ሰላም ሰላም፣ እንደምን አላችሁ? ደውል ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰበር ዜናዎች ደርሰውናል። የመጀመሪያው አሰልጣኝ ገመዶ ደደፎ መታሰራቸው ተሰምቷል። ስለ እስሩ የተሰማውን አዳዲስ መረጃና አሁን የወጣውን ዜና በዝርዝር እንነግራችኋለን። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ጨዋታቸውን የሚያደርጉበትን ቀንና ሰዓት ታውቋል። ስለዚህ ወሳኝ ጨዋታ ተጨማሪ መረጃዎች አሉ። ይህ በእንዲህ እንዳለ ትናንት አሸብር ወልደ ጊዮርጊስና ደራርቱ ቱሉ ጨምሮ የሌሎችን ጉዳይ የተመለከተ ክስ መመስረቱ ይታወቃል። ይሄ ክስ ጸድቋል እየተባለ ነው። በዝርዝር የምናየው ሌላኛው መረጃችን ነው። በቆይታችን 2 ሚሊዮን ብሩ ተመልሷል ወደ መንግስት ካዝና የሚለው እውነት ነው ወይ ሲል ሁሉ ስፖርት ከባህልና ስፖርት ሚኒስቴር ሰራተኞች መረጃዎችን ሲጠይቅ፣ አትሌት ምስጋና ዋቁማን የተመለከተ ጉዳይም ይፋ ተደርጓል። ኬንያ ለአትሌቶቿ ሽልማቶችን አበርክታለች። ለመሆኑ ሽልማት ከኢትዮጵያ ጋር ሲነጻጸር ምን ይመስላል የሚለውን በዝርዝር እንነግራችኋለን። መነሻችንን ስለ ገመዶ ደደፎ እናድርግ። ስሜታዊ ሆኖ በድንገት ስህተት ሊፈጸምበት በማይችልበት ቦታ ሰዓትና ድል ሆኖ የተሳሳተው ገመዶ ደደፎ መታሰሩ ተሰምቷል። ገመዶ ደደፎ በታላቁ ቤተ መንግስት የሰራውን ግልጽ የሆነ ስህተት መነጋገሪያ ሆኖ ነበር። ገመዶም ላጠፋ ጥፋት ተጸጽቶ ይቅርታ ጠይቋል። ይቅርታ ከሁሉም በላይ ነውና ይቅርታው ተቀባይነት አላገኘ ይሁን የሚታወቅ ነገር የለም። ምናልባት መንግስት በጠቅላላ በመጣው ውጤት ተበሳጭቶ የሚሆን የኦሎምፒክ ተሳታፊ እየሰበሰበ ማን ጥፋተኛ እንደሆነ እስኪያጣራ ድረስ እያሰረ ይሆን የሚታወቅ ጉዳይ ባይሆንም ገመዶ ደደፎ ግን መታሰራቸው ተሰምቷል። የሰሞኑን የ2 ሚሊዮን ብር ሽልማት አልቀበልም ያለው የረጅም ርቀት አትሌቲክስ አሰልጣኝ ገመዶ ደደፎ መታሰሩ አሁን ይፋ ሆኗል። በርካታ መገናኛ ብዙሃንም አሁን ከመሸ በሰበር ዜናነት ይህን ጉዳይ እየዘገቡት ነው። ገመዶ ደደፎ ንጋት ላይ ዛሬ መታሰሩ ሲሰማ እስካሁን የት እንደታሰረ ለማወቅ እንዳልተቻለ ምንጮች ጨምረው ገልጸዋል። አሰልጣኝ ገመዶ ደደፎ ፕሬዝዳንት ሳህለወርቅ ዘውዴን እርስዎን ካላስከፋዎት ይህን ብር አልቀበልም በሚል የ2 ሚሊዮን ብሩን ቸክ መልሶ ነበር። ከማግስቱ በኋላ በርካታ መነጋገሪያ ሀሳቦች ከመጡ በኋላ ወደ ኢቢሲ በመሄድ ይቅርታ ጠይቆ እንደነበረ ይታወቃል። ለሚኒስቴር መስሪያ ቤቱ ግን ምንም ይቅርታ አላደርግም ማለቱም የሚታወቅ ነው። የመጣብኝን እቀበለዋለሁ ያለው ገመዶ ደደፎ አሁን የመጣበት ጉዳይ እስር ሆኗል። ለመሆኑ እናንተ የገመዶ ደደፎን መታሰር እንዴት አያችሁት? አግባብ ነው ወይስ ይቅርታ መጠየቁና ከስህተቱ መማሩ ልክ ነው? ሊታሰር አይገባውም? ምንድን ነው የእናንተ ሀሳብ? እስኪ እኔ ወደ ሌሎች መረጃዎች ልለፍ። እናንተ comment ላይ ሀሳባችሁን ጻፉልኝ። ሁሉ ስፖርቶች ነን። ለጥቂት ደቂቃዎች አብረን እንጓዝ። Like፣ subscribe ካደረጋችሁ የአሁን መረጃዎችን ብቻም ሳይሆን በቅርቡ የሚጀምረውን የፓሪስ ፓራ ኦሎምፒክ ውድድርና የፔሩ ሊማ የ20 ዓመት በታች አትሌት ሻምፒዮና መረጃዎችን ታገኛላችሁ። መነሻችንን ሲሳይ ለማ ላይ እናድርግ። ሲሳይ ለማ ቀናው ሰው፣ ብርቱ ሰውና ከኔ በፊት ሀገር ከኔ በፊት አንተ ሩጥ ብሎ ለታምራት ቶላ መንገዱን የለቀቀ ሰው እንደነበረ ይታወቃል። መንገዱን በቀናነት መልቀቁ ደግሞ ነገሮች ተሳክተው ታምራት ቶላ የወርቅ ሜዳሊያ በማምጣት ታሪክ መስራቱ ይታወቃል። እስካሁን ስለ ሲሳይ ብዙ ተብሏል። ነገር ግን ሲሳይ ራሱ አላወራም ነበር። ሲሳይ ለመጀመሪያ ጊዜ ዛሬ ቃለ መጠይቅ ሰጥቷል። በጉዳዩ እኔ ጉዳት ላይ ነበርኩኝ፣ ከነ ጉዳቴ በመሮጥ ሀገሬን የወርቅ ሜዳሊያ አላሳጣዋትም ወይም ላሳጣትም አልፈለኩም ብሏል። ነገር ግን ይህም ቢሆን ባገኘነው ውጤትምና አደራዬን ታምራት ቶላ ተቀብሎ ስኬታማ በማድረጉ ብደሰትም በ5,000 እና በ10,000 ውጤት ኢትዮጵያውያን በማጣታቸው የለመድንበት ድል ለእኛ ሳይሆን በመቅረቱ ሀዘን ተሰምቶኛል፣ ይቅርታ ጠይቃለሁ ብሏል። እሱ ያለው እንግዲህ አሸብር የሚሆን ማለትም በስም ባይጠቅስም የፌዴሬሽኑ ሰዎች የሚሆኑ አትሌቶች ኢትዮጵያን ናቸው። ኢትዮጵያን የተወለድን ነው። ኢትዮጵያዊ ተወልዶ ኢትዮጵያዊ ሆኖ ደግሞ ኢትዮጵያን ሊጎዳ የሚሰራ ሰው ሊኖር አይገባም የሚል መልእክት አስተላልፏል። አንተ ከኔ ትብሳለህ፣ አንተ ከኔ ትሻላለህ፣ ይህንን አድርግ በሚል በምክክር መስራት ከተቻለ ወደፊት መሻሻል ይኖራል ሲል ለአትሌቶች፣ ለአሰልጣኞችና ለሕዝቡ ሀሳብ አስተያየቱን አስተላልፏል ማለት ነው። ሲሳይ በግማሽ ማራቶን በጉተንበርግ 1:02:06 መሮጥ የቻለ ሲሆን በቫሌንሺያ ማራቶን ደግሞ 2:01:48 በመሮጥ ታሪክ የሰራ አትሌት ነው። ይህንም ተከትሎ የኦሮሚያ ፖሊስ ኮሚሽን በፓሪስ ኦሎምፒክ በማራቶን ውድድር ለሀገር ወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ ኮማንደርነት ማዕረግ በሰጠበት ወቅት ሲሳይንም አስታውሶታል። በዚህ መሰረት ለአትሌት ትዕግስት አሰፋ ምክትል ኮማንደርነት፣ ለአትሌት ለሜቻ ግርማ የዋና ኢንስፔክተርነት፣ ለአትሌት ሲሳይ ለማና ለቀናው ሰው የዋና ኢንስፔክተር እንዲሁም ለአትሌት መገርቱ አለሙ የረዳት ኢንስፔክተርነት ማዕረግ መስጠቱም የሚታወቅ ጉዳይ ነው። በነገራችን ለአትሌት ሲሳይ ለማን በተመለከተ ፕሬዝዳንት ሳህለወርቅ ዘውዴም ሀሳብ አስተያየታቸውን ገልጸዋል። አድናቆታቸውንም ለግሰውታል። በሽልማት መርሃ ግብሩ ላይና ብዙ አወዛጋቢ በነበረው ጉዳይ ኢትዮጵያን ከአትሌቲክስ ጋር የተጣበቀ ሕይወት ስላለን በሁሉም ሀገራት ለድል እንጠበቃለን ነበር ያሉት። ያም ሆኖ በፓሪስ የተገኘ አንድ ወርቅና ሶስት ብር ውጤት ለበለጠ ስራ የሚያነሳሳ ነው ብለው ነበር። ለአትሌት ታምራት ቶላ ወርቅ ድል ዋና ምክንያት የሀገርን ክብር ያስቀደመው አትሌት ሲሳይ ለማ ክብር ይገባዋልም ብለው ነበር። በሲሳይ ድርጊት ውስጥ ከኔ ይልቅ ለሀገር የሚል ትልቅ ሀሳብ በተግባር ተገልጧል ያሉት ፕሬዝዳንት ሳህለወርቅ በአትሌቲክስ ስፖርቱ ላይ ያሉ ችግሮች ካልተፈቱ ብርቅዬ አትሌቶቻችንን ዳግመኛ በዓለም አደባባይ ማየት አንችልም። ስለዚህ ችግሮችን መፍታት ላይ አተኩረን መስራት አለብን የሚል ሀሳቦችንም አንስተዋል ፕሬዝዳንቷ። ሌላኛው ምናልባት ከዚህ ጋር እንግዲህ አወዛጋቢ የነበረው ወደ ፕሬዝዳንቷ ከሄድን አይቀር የ2 ሚሊዮን ብሩ ጉዳይ ነው። 2 ሚሊዮን ብሩን አልቀበልም ያለው አሰልጣኝ ገመዶ ደደፎ መጨረሻ ላይ እንግዲህ ፕሬዝዳንቷንና ሕዝቡን ይቅርታ ጠይቆ ሚኒስቴር መስሪያ ቤቱን ግን በፍጹም ይቅርታ አልጠይቅም የሚል ሀሳብ ሰጥቶ ነበረ። ይህን ተከትሎ ዛሬ 2 ሚሊዮን ብሩ ወደ መንግስት ካዝና ተመልሷል የሚል በርካታ መረጃዎች ቢወጡም አሰልጣኝ ገመዶ ደደፎ አልቀበልም ያሉት 2 ሚሊዮን ብር እርግጥ ወደ መንግስት ካዝና ተመላሽ ሆነዋል ሲል ሁሉ ስፖርት ባህልና ስፖርት ሚኒስቴር አካባቢ ያሉ ሰራተኞችን ጠይቆ ነበር። ነገር ግን የባህልና ስፖርት ሚኒስቴር የህዝብ ግንኙነት ኮሚሽን ስራ አስፈጻሚ ሃይማኖት አለማየሁ እንደዛ ቢሉም ስጦታ በግድ ውሰዱ አይባልም፣ ወደ መንግስት ካዝና ይመለሳል ቢሉም እርሳቸው የመመለስ ህጋዊ መብት እንደሌላቸውና ብሩም እስካሁን ድረስ ቼኩም እንዳልተመለሰ ልዩ ውሳኔም የሚወስን ጉዳይ እንደሆነ የወጡ መረጃዎች ያሳያሉ። ከሽልማት ጋር በተገናኘ ዛሬ እንግዲህ ኬንያ ሽልማት አበርክታለች። ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽልንግ ወይም በኢትዮጵያ ብር 2.5 ሚሊዮን ሸልማለች። አራት ወርቅ በማምጣት የሀገሪቱን ሕዝብ ያስደሰቱ የኬንያ አትሌቶች ከሀገሪቱ ፕሬዚዳንት ዊሊያም ሩቶ እጅ የገንዘብ ሽልማት ነበር የተበረከተላቸው። በአንጻሩ ኢትዮጵያን እጅግ ቀዝቃዛና ቀለል ያለ ሽልማትና መስተንግዶ ነበር ያስተናገዱት። ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽልንግ ወይም 2.5 የኢትዮጵያ ብር አካባቢ ሸልማለች። በአንጻሩ ኢትዮጵያ ወርቅ ላመጡ አትሌት 7 ሚሊዮን ብርና የወርቅ ኒሻን፣ የብር ሜዳሊያ ላመጡት 4 ሚሊዮን ሸልማለች። ኬንያ ሜዳሊያ ካመጡ አትሌቶች ውጭ ለየትኛውም አሰልጣኝም ሆነ ልዑክ ምንም አይነት ሽልማት አልሰጠችም። ኢትዮጵያ ግን ለአሰልጣኙ የ2 ሚሊዮን ብር ሽልማት ብታቀርብም ይህን ሽልማት አልፈልገውም በሚል አሰልጣኝ ገመዶ ደደፎ ይህን ገፍተዋል ማለት ነው። ሌላኛው ትናንትና ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸው የሚያሳስብ ረዘም ያለ ክስ መቅረቡ ይታወቃል። ክሱ በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸማቸውን በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ ፋይናንስ ጥሰትና ምዝበራ መካሄዱን ገልጿል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፍቃድና እውቅና እየተቃወመ በግድ ምክትል ተደርጓል ብሏል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ በአመራርነት እንድታልፍ ተደርጓል ሲልም ከሷል። በኢትዮጵያ ተመዝግበው ያሉ ህጋዊ ስፖርት ፌዴሬሽኖች በህጋዊ ወኪሎች ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በትናንትናው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር መግባቱም የሚጠቀስ ነው። አሁን የወጣው መረጃ ደግሞ ይህ ክስ መጽደቁንና ክሱን ለማየት ኮሚቴም ለማቋቋም በየትኛው አይነት የክስ አግባብ ይታይ የሚለውን ለመወሰንም እንቅስቃሴዎች መጀመራቸው እየተሰማ ነው። ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኑ እውቅና ውጭ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱን ግን ክሱ ገልጿል። አቤቱታ አቅራቢዎች ፌዴሬሽኖቹ ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅ ሆነ ያለ ድምፅ የጠቅላላ ጉባኤ አባል ያልሆኑ ግለሰቦች ምርጫ አስፈጻሚ ኮሚቴ አድርገዋል ይላል ክሱ። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫን ጨምሮ ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አሏቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚደንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል ክሱ ተዘርዝሯል። አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፍቃድ ድርጊቱን እየተቃወመ በህገወጥ ምርጫው ላይ ምክትል ፕሬዚደንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት አይታወቅም ብሏል ክሱ። ሰነዱ የአትሌት ገዛኸኝ አበራንን ጉዳይ አያይዞታል። በአትሌቶች አመራረጥ ላይ ተደርጓል ስለተባለው አድሏዊ አሰራርም ተካቷል። ለሀገር ክብርም ምልክት ከሆኑ አትሌቶች ይልቅ የአመራሮች ዘመድ አዝማዶች ሀገር ወክለው እንዲሄዱ መደረጉም በክሱ ላይ ተነስቷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉን ጨምሮ ሲገልጽ፣ ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 ተደረገ የተባለ ህገወጥ ምርጫ እንዳልተደረገ ተቆጥሮ እንዲሰረዝ፣ የተፈጸሙ ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲት ምርመራ እንዲደረግና ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወስድባቸው ቅሬታ አቅራቢዎች ጠይቀዋል። ሌላው ከዚህ ጋር አነጋጋሪ የሆነው ጉዳይ ለምስክርነት የተጠሩ የሰው ማስረጃ ያሉ አትሌቶች ናቸው። ከነዚህ ውስጥ አትሌት ጥላሁን ኃይሌ፣ አትሌት ድሪቤ ወልተጂ፣ አትሌት ሂሩት መሸሻ፣ አትሌት ሰለሞን ቱፋ፣ አትሌት ሰለሞን ባረጋ፣ አትሌት ኤርሚያስ ግርማ፣ አትሌት ሳሙኤል ተፈራ፣ አትሌት አብዲሳ ፈይሳ እንዲሁም ደግሞ አትሌት ፍሬወይኒ ኃይሉ፣ አትሌት መሰረት ደፋር፣ አትሌት ዮሚፍ ቀጀልቻ፣ አትሌት ሻለቃ ገዛኸኝ አበራና አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ ሌሎች ሰዎችን በዚህ ክስ ላይ በአስረጅነት የቀረቡ ሰዎች ሆነዋል። በቀጣይ የክስና አቤቱታ ወዴት ያመራል የሚለውን ሁሉ ስፖርት ተከታትሎ ወደ እናንተ መድረሱን ይቀጥላል። ወደ ሌላ መረጃ እንለፍ። ተራማጁ አትሌት ምስጋና ዋቁማን እናገኛለን። ፓሪስ ኦሎምፒክ ኢትዮጵያና ኢትዮጵያን እንደ ድሮ ያላስደሰተ ከዓለም ድንቅ ሰዓት የያዙ አትሌቶቻችን በኦሎምፒክ መድረክ ግን እንደተጠበቁት ያልተገኙበት ሆኖ አልፏል። ከተሳታፊዎች ይልቅ የኦሎምፒክና አትሌቲክስ መሪዎችና ዘመዶቻቸው ቁጥር የላቀበት ነበር እየተባለም ብዙ ወቀሳ ተስተናግዶበታል። አሰልጣኙ የሚያሰለጥናትን ልጁን ፍጻሜ ከጎኑ መከታተል ሲገባው በቲቪ መስኮት ብቻ እንዲመለከት የተገደደበትም ነበር። በብዙ መንገድ በርካታ ብልሹ አሰራርና ሀገርን የማይመጥን ተግባራት ባስመለከተን ውድድር ተስፋ የሰጡን ሰዎችን በጥቂቱ አይተንበታል። ከእነዚህ መካከል ደግሞ ተራማጁ አትሌት ምስጋና ዋቁማ አንዱ ነበር። አትሌት ምስጋና በፓሪስ ኦሎምፒክ ሀገሩን በ20 ኪሎ ሜትር የእርምጃ ውድድር ወክሎ አረንጓዴ፣ ቢጫና ቀይ ሰንደቁን ከፍ ለማድረግ ታግሏል። በውድድሩም ብዙ ፈተና ታጅቦ ስድስተኛ ሆኖ ማጠናቀቁ የሚታወስ ነው። ምስጋና ውድድሩ ላይ የገጠመው ህመም ከውሃ ጥሙ ጋር ቢደማመርበትም ከመራመድ ግን አልገታውም ነበር። ዞር ብሎ የጀመረውን ውድድር 1 2 10 እያለ በእርምጃው ማቆራረጡን ተያይዟል። ምስጋና በውድድሩ ላስመዘገበው ውጤትና ፉክክር ሲናገር ውድድሩና ተወዳዳሪዎች አልፈተኑትም ነበር። በወቅቱ ሀሳብ የነበረው ለሀገር ሜዳሊያ ማስገኘት ነበር። ሆኖም በውድድሩ ወቅት የገጠመኝ ህመም ውድድሩን ባሰብኩት ልክ እንዳከናውን አላስቻለኝም። ህመም ባያጋጥመኝ ኖሮ ከዚህ የተሻለ ውጤት ማምጣት እችል ነበር ብሏል አትሌቱ። በወቅቱ ሀሳቤ ነበር ለሀገር ሜዳሊያ ማስገኘት ነበረ። አትሌት ምስጋና የኔ ውጤት ሌሎች ታዳጊዎችን የሚያነሳሳ ነው። እኔ ታላላቆችን አይቼ በድፍረት ወደዚህ ስፖርት ገብቻለሁ። አሁን እኔ እያዩ ብዙዎች ወደ ስፖርት ብቅ እንደሚሉ ተስፋ አደርጋለሁ ብሏል። አትሌቱ ፓሪስ ላይ ያስመዘገበው ውጤትና በችግርም ውስጥ ሆኖ ያሳየው ብቃት ኢትዮጵያ ሁሌም ውጤታማ ነች ከምትልበት ሩጫ ባለፈ በመድረኩ ሌሎች ስፖርት ዘርፎችም የውድድር ድል እንዲገኝ መስራት እንዳለብን ማሳያ ነው ብሏል። ለዚህ ደግሞ የሚመለከተው ሁሉ በዚህ ስፖርት ዘርፍ ላይ ትኩረት አድርጎ መስራት አለበት ሲልም አትሌቱ ማሳሰቢያውም ሰጥቷል። አትሌት ምስጋና በዘርፉ ሀገሩን ለማስጠራት ጠንክሮ እንደሚሰራ ለአሚኮ ሀሳቡን ተናግሯል። በውድድሩ 20 ኪሎ ሜትርን 1 ሰዓት ከ19 ደቂቃ ከ13 ሴኮንድ በሆነ ሰዓት ጨርሶ የኢትዮጵያ ክብረ ወሰንን በእጁ ይዟል። ይህ አትሌት በተከናወነው የመላው አፍሪካ ጨዋታዎች ለሀገሩ ወርቅ ማምጣቱም የሚታወስ ነው። በብዙዎቹ ውዝግብ ውስጥ ባለፈው የፓሪስ ኦሎምፒክ የተገኘ የወደፊት የኢትዮጵያ እርምጃ ውድድር ተስፋ ነው ምስጋና ዋቁማ። ነገር ግን በፓሪስ ውሃ የሚያቀርብለት አጥቶ በውሃ ጥም እየታገለ ለሀገሩ ይህንን ውጤት ቢያመጣም በኋላ ግን ለማስተባበልና ውሃ ሰጥተነዋል ለማለት ኃላፊዎችና በወቅቱ ያልነበሩ የሚዲያ ሰዎች ጭምር ጫና ሲያሳድሩበት እንደነበረ የሚያሳዩ መረጃዎች በስፋት ሲሰራጩ ነበር። የመጨረሻውን የፓሪስ ኦሎምፒክ መረጃ እንንገራችሁና ወደ ሌሎች ጉዳዮች እንለፍ። ለመጀመሪያ ጊዜ ኦሎምፒክ ሜዳሊያ ያገኙ ሀገራት አሉ በፓሪስ 24። ከእነዚህ ውስጥ ቦትስዋና ስትሆን ቦትስዋና ላገኘች ውጤት ብሔራዊ በዓል በማክበር ስራንም ዘግታ እንግዲህ ተዝናንታበታለች። ዶሚኒካ፣ ጓቲማላ፣ ሴንት ሉሺያ፣ ኬፕ ቨርዴ እና አልቤኒያ ለመጀመሪያ ጊዜ በፓሪስ ኦሎምፒክ መረጃዎችን ወይም ደግሞ ሜዳሊያዎችን ማግኘት የቻሉ ሀገራት ሆነው ተመዝግበዋል። ይሄ ሌላኛው እንግዲህ የፓሪስ ክስተት የነበረው ጉዳይ ነው። ወደ ሌላ መረጃ እንለፍ። የዋሊያዎቹ ጉዳይ ታውቋል። ዋሊያዎቹ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታው የሚያደርግበት ቦታና ቀን አሁን ታውቋል። የኢትዮጵያ እግር ኳስ ብሔራዊ ቡድን በሞሮኮ አስተናጋጅነት በሚካሄደው 35ኛው የአፍሪካ ዋንጫ ይሳተፋል። የመጀመሪያ ሁለት የማጣሪያ ጨዋታዎችን የሚያካሂድበት ቦታና ቀን ይፋ ሆኗል። በማጣሪያ ኢትዮጵያ በምድብ 6 ከጊኒ፣ ታንዛኒያና ዲሞክራቲክ ሪፐብሊክ ኮንጎ ጋር ተደልድላለች። ብሔራዊ ቡድኑ የመጀመሪያ ጨዋታውን ከታንዛኒያ ጋር ነሐሴ 29 ቀን 2016 ዓ.ም ዳሬ ሰላም ላይ እንደሚያደርግ ኢዜአ ከኢትዮጵያ እግር ኳስ ፌዴሬሽን ያገኘው መረጃ ያሳያል። ሁለተኛና የሜዳ ጨዋታውን ጳጉሜ 4 ቀን 2016 ከዴሞክራቲክ ሪፐብሊክ ኮንጎ ጋር ዳሬ ሰላም በሚገኘው ቤንጃሚን ሙካፓ ስቴዲየም የታንዛኒያ ብሔራዊ ስቴዲየም ያደርጋል። በ33ኛ የአፍሪካ ዋንጫ ማጣሪያ 48 ሀገራት በ12 ምድብ ተከፍለው ጨዋታቸውን ያደርጋሉ። በ35ኛ የአፍሪካ ዋንጫ ማጣሪያ 48 ሀገራት በ12 ምድብ ተከፍለው ጨዋታቸውን ያደርጋሉ። በአፍሪካ ዋንጫ ደግሞ 24 ሀገራት ይሳተፋሉ። ለዚህ ውድድር እንግዲህ የአቡበከር ናስር የማሜሎዲ ሰንዳውንስ አጥቂ ከጉዳቱ አገግሞ ይሰለፋል ተብሎ ይጠበቃል። በመጨረሻ የኢትዮጵያ ንግድ ባንክ ከዩጋንዳው ኤስሲ ቪላ ጆጎ ጋር የፊታችን ቅዳሜ ይጫወታል። ቡድኑ ዛሬ ወደ ኡጋንዳ ማምራቱም ተሰምቷል። የኢትዮጵያ ንግድ ባንክ ዘንድሮ ሻምፒዮን እንደነበረ ይታወቃል። የኢትዮጵያ ፕሪሚየር ሊግ ማለት ነው። ኢትዮጵያን በመወከል በካፍ ሻምፒዮንስ ሊግ የሚሳተፈው የኢትዮጵያ ንግድ ባንክ ወንዶች እግር ኳስ ቡድን የቅድመ ማጣሪያ መጀመሪያ ጨዋታውን ከዩጋንዳው ኤስሲ ቪላ ጆጎ ጋር በዩጋንዳ ኔልሰን ማንዴላ ስቴዲየም ቅዳሜ ነሐሴ 11 ቀን 2016 ዓ.ም ያደርጋል። ቡድኑ ላለፉት 2 ሳምንታት በአዳማ ልምምዱን ሲያደርግ የቆየ ሲሆን በዛሬው ዕለት ጠዋት የመጨረሻ ሀገር ውስጥ ልምምዱን በአዳማ ሰርቶ ከሰዓት ወደ ዩጋንዳ አምርቷል። የዚህ ጨዋታ ደርሶ መልስ አሸናፊ በሁለተኛው ዙር ማጣሪያ ከታንዛኒያ ያንግ አፍሪካንስ እና ከቡሩንዲ ቪታሎ እግር ኳስ ክለብ ጨዋታ አሸናፊ ጋር ይገናኛል። የኢትዮጵያ ንግድ ባንክ በ2016 የውድድር ዓመት በታሪኩ ለመጀመሪያ ጊዜ የኢትዮጵያ ወንዶች ፕሪሚየር ሊግ ሻምፒዮን መሆኑ የሚታወቅ ጉዳይ ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ መረጃ ያን ይመስላል። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው ቻው።